Welcome, welcome, welcome back. Baga nagaan deebitan, baga nagaan dhuftan. Kun poodkaastii Ilma Hormaati. ሰላም የተከበራችሁ የፕሮግራማችን ተከታታዮች፣ እንዴት ከረማችሁ? ባለፉት ሁለት ፕሮግራሞች ከወንድም ዱቼ ዮጎ ጋር ያደረግነውን ቆይታ ለእናንተ አስተላልፈን ነበር። አጋጣሚ ሆኖ በተለያየ ምክንያት ያልተከታተላችሁ ካላችሁ እዚሁ መድረክ ላይ ስለሚገኝ እንድትከታተሉት እጠቁማለሁ። ዛሬ ደግሞ ክፍል 3 እና መጨረሻውን ይዘን ቀርበናል። ስለዚህ ከመጀመሪያ ጀምራችሁ እስከ መጨረሻ ከኛ ጋር በመቆየት በጥሞና እንድትከታተሉት በትህትና ጋብዛለሁ። መልካም ቆይታ። አዲስ ስለተመሰረተው ድርጅት፣ በትክክል ስሙ የኢትዮጵያውያን ኃይሎች ጥምረት ለፍትህና ዲሞክራሲ ንቅናቄ የሚል በቅርብ የተመሰረተ ድርጅት፣ አንተም የዛ ድርጅት የፖለቲካ ቢሮ አባል ነህና እስቲ የነማን ጥምረት ነው ይሄ? ጥምረት እንግዲህ ከሆነ የተለያዩ ድርጅቶች በጋራ የመጡ መሆኑን ነው የምገነዘበው።
በጣም አመሰግናለሁ። የኢትዮጵያን ኃይሎች ጥምረት ለፍትህና ዲሞክራሲ ንቅናቄ ከተመሰረተ ዓመት አልፎታል። በነገራችን ላይ ግን ሲሰራ የቆየው ውስጥ ለውስጥ ነው። ምክንያቱም በሀገራችን ያለው ሁኔታ ያው ማንም እንደሚያውቀው ከውጭ በገሃድ በነፃነት መደራጀት፣ ሀሳብን ማንሸራሸር የማይቻልበት ጊዜ እንደተደረሰ ያው ማንም የሚያውቀው ጉዳይ ነው። እኔ ብዙ ጊዜ በግልም ሳወራ ከኦፌኮ የተሻለ ምሳሌ የሚያቀርበው የለኝም እላለሁኝ ከጓደኞቼ ጋርም ሳወራ። ምክንያቱም ብዙ ጊዜ እነሱ ሲጠቅሱ እንደሰማነው 206 ቢሮ ያላቸው ውስጥ 203ቱ ተዘግቶባቸው ከአመራሮቻቸው ታስሮባቸው አባሎቻቸው ሳይቀር እንደቆዩ ነው ብዙ ጊዜ ሲገልጹ እየሰማን ነው ያለነው። እና በግለሰብ ደረጃም ራሱ በግል እስክሪብቶና ወረቀት ይዘው ይሄ አካሄድ ልክ አይደለም የሚሉ ሁሉ ጋዜጠኞች እንበል፣ አክቲቪስቶች እንበል፣ ፖለቲከኞች እንበል የት እንዳለ የምናውቀው ጉዳይ ነው። እና በሀገር ውስጥ በገሃድ በግልጽ campaign ተደርጎ ተደራጅቶ ሀሳብ አንሸራሽሮ ለምርጫ ተዘጋጅቶ ተወዳድሮ ህዝብ አምኖ ፈልጎ መርጦ የሚኬድበት አካሄድ fertile land ስለሌለ ያለው አማራጭ በውጭ setup ተሰርቶ ነገር ግን መሰረቱን ውስጥ አድርጎ እንዲሰራ ታስቦና ታልሞ የተቋቋመ ድርጅት ነውና አደረጃጀቱ አሁን ሳይሆን አመት አልፎታል። የተደራጁትም ደግሞ ኢትዮጵያውያኖች ናቸው በሙሉ። ይሄ ድርጅት የሚያምነው አንድ ወገን ብቻ የኢትዮጵያን ችግር አይፈታም ብሎ ነው። አንድ የፖለቲካ ፓርቲም የኢትዮጵያን ችግር አይፈታም፣ አንድ መሪም የኢትዮጵያን ችግር አይፈታም በሚል ነው። እና በነገራችን ላይ አንድ ጊዜ ወደኋላ መመለስ እንዳይሆንብኝ እንጂ አሁን የዛሬ ወር በግልጽ announce ተደርጓል ድርጅቱ። እስከ አመት እስከሚሞላው announce አልተደረገም ነበር፣ ግን የዛሬ ወር ጀምሮ announce ተደርጓል። ያው ሁሉም የሚያውቀው ነው። Ethiopian Coalition Forces በሚል social media platform ም website ም YouTube ም ሁሉም communication means ኦቹ መንቀሳቀስና መስራት በይፋ የጀመረ ነው። እነማን ናቸው የተደራጁት ለምለው ሁሉም የኢትዮጵያ አካል ብሔር ብሔረሰቦችና ህዝቦች የሚወክሉ ኢትዮጵያነት ያስፈልገናል፣ ድርሻ አለን የሚሉ የኢትዮጵያ ወዳጆች፣ የኢትዮጵያ ሕዝብ ልጆች የምንችለውን ድርሻ ማበርከት፣ የአይን ጠብታ ያህልም ቢሆን ጠብ ማድረግ አለብን ሀገራችን ለማዳን ብሎ የሚያምኑ የተደራጁበት ድርጅት ነው እና ሁሉንም ያሳተፈ ነው። የቀረም ካለ ለማሳተፍ open door ያለው ድርጅት ነው። እስካሁን ያልመጣም ካለ ባጭሩ።
እንግዲህ ምናልባት ልብ ብለህ ይሆናል፣ እናንተም እንደ ድርጅት ተወያይታችሁበታል። ግባችሁ ምንድን ነው?
የኛ ዓላማዎች ግልጽና ግልጽ ናቸው። በጣም ግልጽና ግልጽ ናቸው። አንደኛውና የመጀመሪያው አሁን ያለውን የህዝቦቻችንን ስቃይ፣ ደም መፋሰስ፣ መፈናቀል፣ ስደት እንዲቆም መስራት እና ሀገራችን እንዳትፈርስ ማዳን ነው። አሁን ሀገራችን ያለችበት ሁኔታ ለማንም ለማስረዳት የሚከብድም ጊዜ አይደለም፣ በአይን የሚታይ ስለሆነ። አሁን ኢትዮጵያን በደንብ የሚያውቅ የጎረቤት ወይም የሌላ ሀገር ሰው ራሱ ያውቃል ኢትዮጵያ ያለችበትን ሁኔታ። እንዳረጀ ጋቢ ተቆራርጦ ተከፋፍሎ እየወጣ እየወጣ እየሄደ ነው። ሶማሌና አፋር ውስጥ ሰሞኑን እየሆነ ያለውን እያየን ነው። ትግራይ ውስጥ የሆነውን አይተናል። ኤርትራ 52 ቀበሌ የትግራይን ክልል ወስዶ መታወቂያ አድሎ ቀረጥ ግብር እየሰበሰበ የራሱ ህዝብ አድርጎ እየኖረ እንደሆነ ዓለም የሚያውቀው ጉድ ነው። ደቡብ ሱዳን እስከ 220 ኪሎ ሜትር ግዛቱን ወስዶ ብቻ ሳይሆን ስሙን ሁሉ ቀይሮ፣ ይሄ በፓርላማው ራሱ የተነገረ፣ በብልጽግና ፓርላማ የተነገረ ጉዳይ ነው። ሱዳን በጎንደር ዞን በኩል አድርጎ 70-80 ኪሎ ሜትር ያህል ገብቶ መሰረተ ልማት እየሰራ እንዳለ፣ የአማራ ገበሬዎችን አፈናቅሎ እንዳለ ዓለም የሚያውቀው ጉዳይ ነው። ወደዚህም ወደ ውስጥም ከኦሮሚያ ከመጣን የወለጋ ኑሮ እያየን ነው። የኦሮሞ ህዝቦች ኑሮ በየቀኑ የሚወጣውን እያወቀን ነው፣ እየሰማን ነው። ቴክኖሎጂ አሁን የሚደበቅ ነገር የለም። ኢትዮጵያ እየፈረሰች ናት። ፈርሳለች እየደፈረ ላለመናገር ብቻ ትንሽ ስለሚከብደኝ ነው። ሁሉም ስሙ ስሙን ሰይሞ እስከምንለይ እንጂ ይሄ ደግሞ ይጎዳናል እና ይሄን ማዳን ከዓላማዎቻችን የመጀመሪያውና የመጀመሪያው እሱ ነው። ከዛ ቀጥሎ ደግሞ ኢትዮጵያውያን በሙሉ ምንም አይነት ልዩነት ሳይኖር፣ ቅድም እንደጠቀስኩት መጀመሪያ አንድ ብሔር ወይም አንድ ቡድን ወይም አንድ ፖለቲካ ፓርቲ ላለፉት ስርዓቶች በሙሉ አይተናል። አላዳነም፣ አልጠቀመም። የሁሉም ተሳትፎ በየድርሻው አድርጎ ሰላማዊ ሀገር፣ ፍትሃዊ፣ ሰብአዊነት ያለው፣ የህግ በላይነት የሰፈነበት፣ ሁሉንም ያካተተ ውይይት ማድረግ ነው። ያ ደግሞ ወዴት ነው የሚወስደው? እንደ አንድ ሀገር ሀገራዊ stakeholders ownership የሚያመጣበት፣ ለማንኛውም የአንድ ብሔር ቁጥር 5000 ይሁን 500 ይሁን 5 ሚሊዮን ይሁን 50 ሚሊዮን ይሁን ልዩነታችን ቁጥር እንጂ እንደ ሀገር ህዝብ አንድ ህዝብ ነን። ሁሉም የተሳተፈበት የኢትዮጵያዊነት ደህንነት የሚሰማው ዜጋ የሚፈጠርበት ሀገር እንዲፈጠር መስራት ነው። የኢትዮጵያ ህዝብ ዓላማችን መንግስታችን ነው ብሎ መርጦ ያ የተመረጠው መንግስት ደግሞ ኃላፊነቱን ተቀብሎ ኃላፊነቱን ወስዶ የህዝብ መንግስት ነኝ ብሎ የሚያምንበትና ጊዜው ሲደርስ፣ በህገ መንግስቱ መሰረት የተደነገገው ሲደርስ እና ህዝቡ ከሻረው የሚሻርበት፣ ከመረጠው የሚመረጥበት ሰላማዊና ዲሞክራሲያዊ ሀገር እንዲመሰረት መስራት ነው። ብዙ ነገሮችን መዘርዘር እችላለሁ። እንደውም አሁን ካለው ሁኔታ አንጻር ግን በዋናነት አንድና አንድ፣ ቁጥር አንድና አንድ ሀገራችንን ከማፈራረስ ማዳን፣ ይሄ እልቂት ስቃይ ቆሞ ሁሉም ጠመንጃውን አውርዶ ሰከን ብሎ ሀገርና ህዝብን አስቀድሞ የሚወያይበት ሁኔታና ሰላም የሚፈጠርበት ሁኔታ ለመፍጠር መስራት ነው። ስለዚሁም ብዙ የውስጥም የውጭም አደረጃጀት ተሰርቷል። ቅድም እንዳልኩት ባለፈው አመት በፈጀው ሁኔታ እዚህ እንደውም በጣም የሚያኮሩ፣ በጣም የሚመሰገኑ አገር ወዳዶች፣ በትምህርትም ደረጃ ብዙ ከፍተኛ ደረጃ የደረሱ፣ የተማሩ፣ በቀለም ትምህርትም ቢሆን፣ በነገራችን ላይ አልፎ ተርፎ በዋናነት natural leaders የሆኑ፣ የውጭ ሀገር ተሞክሮ በትምህርትም በኑሮም ያላቸው፣ ዲፕሎማሲም ከግል politician አልፎ እስከ ተቋም ድረስ ቁርኝነት ግንኙነት ያላቸው፣ የሚወያዩ፣ ውስጥም ደግሞ እንደዛ ያሉ ሰዎች እና ግለሰቦች ያሉበት ድርጅት ነው እና እስካሁንም እየተሰራ ያለው አመርቂ ውጤት የታየበት፣ አሁን ከተወሰነ ጊዜ በኋላ ብዙ ጎልቶና ግልጽ ሆነው የሚወጡ ነገሮች ያሉበት ሁኔታ ነው ያለውና የድርጅታችን ዓላማ ዋናና ዋናው ይሄ ነው። ያው በሂደቱ የሚቀጥሉ ነገሮችን በሂደት እናሳውቃለን ማለት ነው።
መልካም። አንድ የእናንተን text እንዳየሁት የትግላችሁ መንገድ ሰላማዊ ነው። Armed struggle እንደ ምርጫ የለም እናንተ ጋር።
እኛ ቁጥር አንድ እና አንድ የምናምነው በሰላም ነው። በሰላም መታገል ነው። እኛ የምናምነው በጠመንጃ የተፈታ ችግር እስካሁን የለም ኢትዮጵያ ውስጥ። አሁንም አልተፈታም። በእኛ እድሜም ያየነው፣ እንደውም ያለፈው 5 እና 6 ዓመት ወዲህ ያየነው እኮ በቂ እኮ ነው። እርስ በርስ ጦርነት ሀገር ያፈርሳል እንጂ ሀገር አይገነባም። አየን። የኢትዮጵያ ሰብአዊ መብት ተሟጋች ኢንስቲትዩት ተቋሙ በቅርቡ ያወጣውን እኮ አየን። ትግራይን መልሶ ለመገንባት 44 ቢሊዮን ዶላር ያስፈልጋል እኮ አለ። ገና የአማራ አሁን አልተገለጸም። የኦሮሚያ ይሄ ሁሉ ፍጅት፣ እልቂት፣ damage ገና አልተነካም። የትግራዩ ብቻ ምንጩ ከራሳቸው ነው የምልህ፣ ከብልጽግናው ምንጭ ራሱ የተዘገበው። ከዚህ በፊት የገንዘብ ሚኒስተሩ አቶ አህመድ ሺዴ 28.5 ቢሊዮን ዶላር ነው በጦርነቱ የወደመው እኮ አሉ። የራሳቸው ሪፖርት ነው። መሰረተ ልማቱ ወደመ እኮ። ከሚሊዮን በላይ የሰው ነፍስ አጣን እኮ። የውስጥ ተፈናቃዮችን አየን፣ ወደ ውጭ የተፈናቀሉ የተሰደዱትን አየን እኮ። ምን ተጠቀምን? ለምሳሌ የአማራ ክልል ሪፖርት አንዱን ልጥቀስ። 71 ቢሊዮን ቀረጥና ግብር መሰብሰብ ታቀደው በሰላምና ጸጥታ እጥረት 40 ቢሊዮን አጣን እኮ አሉ። እኔ አይደለም እያልኩ ያለሁት። ምን ተጠቀምን? በጠመንጃ እኔ ብቻ አውቃለሁ በሚል። ስለዚህ ነው ዋናና ዋናው ጠመንጃው መቆም አለበት፣ ጦርነት መቆም አለበት፣ ህዝባዊ መንግስት መቋቋም አለበት፣ ህዝብ የመረጠው ሀገር መምራት አለበት፣ ህዝብ የሻረው መተው አለበት፣ ህግ መከበር አለበት፣ የህግ በላይነት መስፈን አለበት ብለን ነው እኛ የምናምነው እንደ ድርጅት።
Okay፣ እንግዲህ ብዙ ጊዜ ይሄን ነገር አስተውላችሁታል ብዬ ነው ማስበው።
አንዱ ትልቁ እንደው ደጋግሞ የታየው ነገር ማለት ነው በኢትዮጵያና Horn of Africa ፖለቲካ መድረክ ላይ ድርጅቶች፣ ህብረቶች፣ ቅንጅቶች ቢያንስ ባለፉት 50 ዓመታት ብዙ ተከስተው ታይተው ጠፍተዋል እና ግለሰቦች ትላንት በቆሙበት ቦታ ዛሬ ደግሞ ሌላ ቦታ totally opposite የሆነ direction ሲይዙና gradually በፖለቲከኞችና የፖለቲካ ድርጅት ላይ ያለው እምነት እየላላ እየላላ አሁን ያለንበት ደረጃ የመተማመኑ ነገር እጅግ በጣም ቀንሷል እና ይህን አይታችሁ እኛ ስንቀርብ እንዴት ነው ይሄን ህዝብ በፖለቲከኞች የመብት ታጋዮች ነን በሚሉት ላይ ያጣውን እምነት እንዴት መልሳችሁ ለመገንባት አስባችኋል የሚል ነው።
እኛ እንደ ድርጅት የምናምነው ይሄ ሀቅ ነው፣ መሬት ላይ ያለው ሀቅ ነው። በጠየቀኝ ጥያቄ አንድ ሰው በደርግ ስርዓት ከፍተኛ አመራር ነበር፣ በኢህአዴግ ስርዓት ከፍተኛ አመራር ነበር፣ በብልጽግና ስርዓት ከፍተኛ አመራር ነበር እና ይህን እያለ ላለው ህዝብ መዋሸትም አይቻልም። ይሄ መሬት ላይ ያለው ሀቅ ነው። እኛ ግን አንድ ነገር እናምናለን። በአንድ ነገር ህዝባችን እውነቱን ከተነገረው ያምናል ብለን እናምናለን። አንድ እሱ ነው። ሁለተኛም እዚህ በአወቃቀር ላይ በአደረጃጀት ላይ ስንሰራ ራሱ ይሄንን በጥንቃቄ ነው የሰራነው። ይሄ በየጊዜው ካርታውን እየቀያየረ ንፋስ ወደ ነፈሰበት ሽው እያለ የሀገርና የህዝብን ጥቅም ሳይሆን የእሱን ስልጣንና ጥቅም እያባረረ የሚኖረውን እኛም ጠንቅቀን እናውቃለን፣ ህዝባችንም ጠንቅቆ ያውቀዋል። በዚህ ዙሪያም በጥንቃቄ እየተሰራ ነው ያለው። አሁን ያሉ የድርጅታችን መሪዎችም በዚህ ዙሪያ ያሉ የነበሩ አይደሉም። አዲስ emerge እያደረገ ያለ አመራር ነው ያለው እና አወቃቀር ነው ያለው። እኛ ደፍረን እንትን የምንለው ሌላው ምንድን ነው? የምንችለውን እንደምንችል የማንችለውን አብረን እንደምንሰራ ነው ለህዝባችን ማሳወቅ የምንፈልገው። የምንዋሸው ነገር አይኖርም። የማይሆነውንም ቃል የምንገባው ነገር አይኖርም። ግል ጥቅምም እዚህ ጋር ከግምት አይገባም፣ አናስገባም። ውይይታችንም አላማችንም vision ኣችንም ሀገርንና ህዝቦቻችንን መሰረት ያደረገ ብቻ በሚሆን ነው ለመሄድ የወሰነው እና እንዳልከው እንደውም በዚህ አጋጣሚ ለፈገግታ አንድ ምሳሌ ጠቅሼ ባልፍ፣ አንድ ጊዜ ከፍተኛ የደርግ አስተዳደር የነበረ ኢህአዴግ ገባና ሰው በጣም የሚወደው፣ ሰው የሚያከብረው፣ ጥሩ social base ያለው ነው እና ንግግር እንዲያደርግ ሲዳማ ባህል አዳራሽ ተጋበዙ። ሰውየውን ፍቃድ ስላልወሰድኩ ስማቸው መጥቀስ አልፈልግም። እና ከዛ ካልመጣ ምናምን ተጨቀጨቀና ያው ካልመጣ ምናምን የሚል ውትወታ ሲበዛባቸው መጡ። መድረክ ወጡና ማይካውን ይዘው ለዚህ ሀገር መድኃኒት ይሆናል ያልኩት የደርግ ስርዓት ወድቆ አሁን ኢህአዴግ የዚህ ሀገር መድኃኒት ይሆናል እየ በአንድ ምላሴ አልናገርም ብሎ ማይካውን አስቀምጠው ወረዱ ይባላል። ጥሩ ዜጋ ናቸው።
Integrity ያለው፣ integrity ያለው። ሌላው እንግዲህ አስባችሁበት ከሆነ መቼም ትልቁ ችግር ፖለቲካ የሚያራምዱ ሰዎች ልብ ብለህ እንግዲህ አሁን ቅድም የሲዳማን ሕዝብ ባህል፣ ታሪክ የመሳሰለውን ያነሳ ነው። በአንድ geographical area ላይ አፍሪካ ውስጥ ሁሉም ቢገኝ እያንዳንዱ ደግሞ የራሱ እሴት አለው፣ የራሱ ፍላጎት አለው። ይህንን የመገንዘብ እጥረት ነው። ከተሜ ከተመኛ ራሱ እንደተመኘው፣ ራሱ እንዳየው ወይም ደግሞ ከሌላ ቦታ ትምህርት ቤት ወይ ከፈረንጁ ዓለም እሷን ከላይ ይዞ መጥቶ ህዝቡ ላይ መትከል ነው እና ህዝቡ ወይ ይጠበዋል ያጨናንቋ ወይ ደግሞ ይሰፋበትና እንደው እያደናቀፈው ችግር ይሆናል እና አስባችሁባት top down እንዳይሆን የእናንተ አደረጃጀት፣ የእናንተ አሰራር ህብረተሰቡን ልብ ብላችሁታል። የራሱ ባህል፣ የራሱ ድርጅት፣ የራሱ አወቃቀር፣ እነዚህ ነገሮች እንዴት ነው?
ይሄንን ከግምት በማስገባት ነው። ጥሩ ጥያቄ ነው። ቅድም ስማችን ራሱ የኢትዮጵያን ኃይሎች ጥምረት ያልነው ራሱ ከዚህ አንጻር ነው። እኔ አሁን ቅድም የሚደጋግመው ለምሳሌ አንዱ ፖለቲካ ፓርቲ እንበለው፣ አንድ መሪ ይሁን እንበለው፣ ኢትዮጵያ ውስጥ 82 እና ከዛ በላይ ብሔር ብሔረሰቦች ያሉበት ሀገር ናት እና አንድ ብሔር ኢትዮጵያን መርቶ መፍትሄ አያመጣም ብለን ነው የምናምነው ብዬ ደጋግሜ የምለውም ከዛ አንጻር ነው። የእኛ እይታ አሁን እንደውም ትንሽ background hint እንትን ለማድረግ ያለፉ ስርዓቶችን በሙሉ ከድሮ ጀምረን ኢትዮጵያ ውስጥ ስናያቸው በቀኝም ሆነ በግራ፣ በቀጥታም ሆነ በተዘዋዋሪ ስልጣን የሚቆጣጠረው መደብ እኔ ነኝ የሚያቅላችሁ ነው የምለው ለህዝቡ። አሁን ቅድም እንዳልኩ አሁን የሲዳማ ሁሉ deep culture ያለው ባህላዊም አስተዳደራዊም ህግ ሳይኖር እኮ ራሱን በሽምግልና ከህግ በላይ ሲያስተዳድር የነበረውን የኖረውን ህዝብ እኔ አቅልሃለሁ ብሎ ሄዶ አብሮ እንደ መስራት፣ አብሮ modify የሚደረግ ነገር ካለ አብሮ modify እንደማድረግ፣ የሚጠቅመውን ከዛም ከዚህ adapt እንዲደረግ እድል ከመፍጠር ይልቅ ከላይ ወደ ታች የሚደፋበት አይነት አካሄድ ነው የነበረው። አሁን እኛ የምናስበው እንደ ድርጅት ይሄን አይደለም። ሁሉም የራሱን ይዞ ይቀርባል። ለእኛ እኮ ኩራት ነው። የሚጎዳ ነገር ምን አለው? ይሄ እኮ ለእኛ ሀብት እኮ ነው፣ እሴታችን እኮ ነው። ይሄንን ሁሉ እንደሚጠቅም አድርገን፣ ለህብረተሰቡ እንደሚጠቅም፣ ለሀገር እንደሚጠቅም አድርገን ነው የምንጠቀመው እንጂ ከአሁኑ በኋላ እናንተ ዝም በሉ እኛን የምናቅላቸው የሚለው አይነት አካሄድ በእኛ ድርጅት እንደማይከናወንና እንደማይከሰት ተስፋ አድርገን ነው የተቋቋምነው። የሰፋና የጠበበ ሱሪ እኛ አናወርድም። ባጭሩ ማንኛውም ህዝብ፣ ማንኛውም ብሔር፣ ቅድም እንዳልኩ ነው፣ 50 ይሁኑ በቁጥር 500 ይሁኑ፣ 5000 ይሁኑ፣ 5 ሚሊዮን ይሁኑ፣ 50 ሚሊዮን ይሁኑ፣ የያዙትን እንደያዙ ኢትዮጵያዊ ናቸው። ይህን እኮ እየካድን ነው ብዙ ጊዜ ችግሮቻችን። እኛ የምንለውን ብቻ ከተቀበላችሁ ነው ኢትዮጵያዊ የምትሆኑት አይነት approach እየተደረገ ነው። እኔ እንደውም ከዚህ ውጭ ሌላ ጋር ላለመሄድ ነው እንጂ እኛ ብዙ ጊዜ አሁን የብሔር ፖለቲካ ለምን ተፈጠረ ከተባለ እኮ መወያየት የሚፈልግ ጥቂት ነው። በሀገራችን መልስ እኮ አጭርና አጭር ነው። ህብረተሰቡ ከተሰማ ከተደመጠ ከሀገሩ ከኢትዮጵያዊነቱ የት ይሄዳል? የት ይወጣል? መደመጥ ብቻ ነው ያለበት። ጊዜ ተሰጥቶ attention ተሰጥቶ ጥያቄውን መመለስ ነው። መመለስ የማይቻለውን ደግሞ አብሮ ሰርቶ መመለስ ነው ብለን ነው እኛ የምናምነው። እና vertical፣ ይቅርታ፣ vertical leadership ብቻ አይሆንም። አብሮ በመወያየት፣ በመደራደር፣ በስምምነት ነው የሚሆነው በሚል ነው እኛ የምናምነው እንደ ድርጅት። ስማችንም ራሱ የተሰየመው ለዛ ነው።
እሺ፣ እንግዲህ ከዚህ በላይ ብዙ ላቆይ አልፈልግም። እንደው አንድ ሁለት ጥያቄ ወደ መደምደሚያው እንዲረዳን፣ እንግዲህ ይህን ድርጅት ስትመሰርቱ አካባቢውንም ሳታጠኑት አልቀረም። የምስራቅ አፍሪካ ቀንድን ማለት ነው። ሶማሊያ፣ ጅቡቲን፣ ኤሪትሪያ፣ ሱዳን፣ South Sudan። እንደሚታየው እንግዲህ እነዚህ ክልሎች በአሁኑ ሰዓት የውጭ ኃይሎች በቀጥታም ወይ በተዘዋዋሪ እጅግ በጣም እያመሱት ይገኛሉ። ይሄ ማለት ከውጭ ኃይል ተጽዕኖ ከዚህ ቀደም ነፃ ነበር ለማለት ሳይሆን አሁን ግን ከቅርበት በተለይ መካከለኛው ምስራቅ ወይም አረቢያ አካባቢ ያሉ ሱዳኑን ችግር፣ የትግራዩን ጦርነት በቀጥታ የተሳተፉበት ነው። እነዚህን ተጽዕኖ አሁን ያለው አዲስ አበባ ያለው መንግስትም ከመጠን በላይ እነሱ ባላቸው diplomatic link፣ በነሱ ገንዘብ፣ በነሱ መንገድ የሚገኝ የጦር ቴክኖሎጂ በመተማመን ከኔ ወዲያ ከኛ ወዲያ ለአሳር ወደሚል ደረጃ ላይ እየደረሱና ይህንን እንዴት አድርጋችሁ ነው ይህን challenge face የምታደርጉት?
ይህ ጥሩ ወሳኝ ጥያቄ ነው። እኛ እንደ ድርጅት የምናምነው ዋና የኛ ቤት ስራ እንሰራለን። መጀመሪያ የኛ የቤት ስራችን ውስጣችንን መገንባት ነው። በመጀመሪያ እኛ መካከል ያሉ ክፍተቶችን ማጥበብ ነው። ቅድም እንዳልኩት ካልደጋገምኩ በስተቀረ ቃሉን እኔ ብቻ አውቃለሁ የሚለው መቆም አለበት ነው ብለን የምናምነው። እኛ እናውቃለን የምንለው ወደምንለው ነው። እኔ ከምለው ወደ እኛ ዋና መሰረቱ ሁሉም ዜጎች በግለሰብ ደረጃ ይሁን በቡድን ይሁን መብቱ ተጠብቆ የሀገሩ የዜግነት feeling፣ ownership፣ stakeholder እንዲሰማው መስራት አለብን መጀመሪያ ነገር። ከዛ በኋላ ከጎረቤት ሀገሮች ጋር፣ በነገራችን ላይ እኛ እንደ ድርጅትም አሁንም ከጎረቤት ሀገሮች ጋር ጥሩ ውይይት አለን። እኔ ዝርዝሩን እዚህ ለመናገር አይመችም፣ አላወራም። ጥሩ ስምምነት አለን፣ ጥሩ እንወያያለን ከሁሉም ጎረቤት ሀገሮች ጋር። በነገራችን ላይ ከጎረቤት ሀገሮች ጋር ደግሞ መስራት ባለን area ለህዝባችን ጥቅም፣ የሀገራችንን ሉዓላዊነት፣ አንድ ነገር እንደው እዚህ ጋር አንድ ስርዓት እኮ ስርዓት የሚያሰኘው መሰረታዊ የሆኑ ነገሮች ሶስት ናቸው። መሰረታዊ የሆኑ ነገሮች፣ ሌሎቹ የቀሩት እኛ ሰፈር ውሃ አልገባም፣ እኛ ሰፈር ማብራት የለም፣ እኛ ሰፈር መንገድ አልተሰራም የሚሉ እንዳሉ፣ ቀጥሎ specific የሆኑ social services እንዳሉ ሆኖ አንድ መንግስት ወይም አንድ ስርዓት ስርዓት የሚያሰኘው፣ መንግስት የሚያሰኘው ሶስት መሰረታዊ ነገሮች አሉት። አንደኛው ሉዓላዊነት ነው፣ የግዛት አንድነት ማስጠበቅ ነው። ሁለተኛው ደግሞ የዜጎች ደህንነትና ጸጥታ፣ ሰላም ማስከበር ነው። ዜጎች እንደ ልብ፣ በነገራችን ላይ በእኛ ፕሮግራም ላይ ዜጎች አይደለም ኢትዮጵያ ውስጥ ያሉ ትውልደ ኢትዮጵያውያን፣ ሌላ ሀገር ራሱ የሚኖሩ ዲያስፖራ እኩል ተጠቃሚ፣ እኩል ድርሻ አላቸው። ከፈለጉ በፍላጎታቸው መሰረት አድርጎ dual citizenship ይዘው ማልማት መስራት እንደሚችሉ በሩ ክፍት እንደሆነ አድርገን ነው ፖሊሲያችንን የቀረጽነው። እንደ በዚህ ዙሪያ ብዙ የምንለው አለ። የገጠር መሬት ፖሊሲ፣ የከተማ መሬት ፖሊሲ ብለን ዝርዝሩን እንዳስፈላጊነቱ ለሁሉም open የሆነ፣ ሁሉም ተጠቃሚ የሚያደርግ አድርገን ነው እያሰብን እየሰራን ያለ ነው። እና የአንድ ስርዓት የአንድ መንግስት ሶስቱ criteria ዎች ሉዓላዊነት፣ የሀገር አንድነት፣ የሀገር ግዛት ማስከበር፣ ሁለት የዜጎች ደህንነት፣ ጸጥታ፣ ሰላም፣ ከአንድ ጫፍ ወደ ሌላ ጫፍ ተዘዋውሮ መስራት፣ መማር፣ ማልማት፣ ሀብት ማፍራት፣ መብት መጠበቅ፣ ሶስተኛው ብሔራዊ ጥቅሙን ማስገኘት ነው። ማለት የጎረቤት ጥያቄዎችን ለጠየከኝ መልስ ለመስጠት የኢትዮጵያን ብሔራዊ ጥቅም ብቻ የሚያስገኝ እስከሆነ ጊዜ ድረስ እኛ ከማንም ጋር ለመስራት ዝግጁ የሆንን ድርጅቶችን እና የውጭ ጣልቃ የምለውን እዚህ በዝርዝር ብዙ ባልሄድ ጥሩ ነው። ለምክንያቱም እዚህ definition ኑ ቀላል አይደለም። ብዙ ሰው እንደሚረዳው እና እንደሚለው አይደለም። እና እነዚህ ሶስቱ criteria ዎችን፣ ሉዓላዊነትን፣ የሀገር አንድነት ግዛትን ማስጠበቅን፣ የዜጎችን ደህንነት፣ ጸጥታ፣ ሰላም ማስጠበቅን፣ የኢትዮጵያ ዜጎች ህዝቦች ብሔራዊ ጥቅምን ማስጠበቅ በምንችልበት ዙሪያ የምንሰራቸው ስራዎች የውጭ ጣልቃ ስጋቶችን መልስ ይሰጣሉ ብዬ ስለሚያምን ነው። ብዙ ዝርዝር ሳልገባ።
አመሰግናለሁ። አንድ የመጨረሻ ጥያቄ እንግዲህ ህብረተሰብ ከህብረተሰብ ጋር ባህሉ፣ አስተሳሰቡ፣ አደረጃጀቱ ከዘመን ጋር ይቀየራል፣ ቴክኖሎጂ ጋር ይቀየራል፣ economic organization ጊዜ ይቀይሯል። አሁን እንደምናየው ያለንበት ወቅት ወይም ዓለም በፈጣን ሁኔታ የመለወጥ ባህሪ እያሳየ ነው። ከዛ ጋር የሰዎች አስተሳሰብ፣ ከህይወት የሚፈልጉት ነገር ሁሉ እየተቀየረ፣ ስራን የተመለከተ፣ ኢኮኖሚን እንግዲህ በተለይ ድሃ የሚባሉ ሀገሮች አብዛኞቹ እንደው ምን እንደሚያደርጉ የጠፋባቸው፣ ማለት መሪዎቻቸው፣ መንግስቶቻቸው መንቀሳቀሻ የሆነ maneuvering room ሁሉ ያጡበት ደረጃ ላይ ይገኛሉ። በተለያዩ ሰበቦች ኢኮኖሚው ዳሽቆ እነሱም ሌብነታቸውን ጨምርበት፣ ሌሎች ደግሞ ጥቅማ ጥቅም ፍለጋ ከራሳቸው አልበቃ ብሏቸው አሁን በበለጠ ከሌላ ላይ መፈለግ፣ ይሄ እየታየ እንዴት ነው pessimism ሊኖር ይችላል በህዝብ፣ በተለይ በአዲሱ ትውልድ ማለት ነው። Urgent የሆነ need ነው፣ ስራ ነው የሚፈልገው፣ ኑሮውን ማሸነፍ ነው የሚፈልገው። መንግስት ወይም ፖለቲከኞች ምንም አያደርጉልኝም ወደሚል ተስፋ መቁረጥ እየተቃረበ ነው። Stable የሆነ ህብረተሰብ በተለይ እንደ ኢትዮጵያ ባለች ውስጥ እንደዛ መንግስት ቅድም የጠቀስካቸው ማህበራዊ service ኦች ለህብረተሰብ ማቅረብ የሚችል መመስረቱ እንደው እንዴት ነው? ከባድ challenge አይመስላችሁም?
በጣም እኛ ሀቁን አንክድም። ለዛም ነው መጀመሪያ ሲጠቅስ እኛ የምናምነው እውነቱን በመናገር፣ እውነቱን ግልጽ በማድረግ፣ እውነቱን ከህዝብ ጋር በመወያየት ችግሮች ይፈታሉ ብለን ነው የምናምነው እንጂ እኛ ችግር እንፈታለን እኛ ብቻ የሚለው በእኛ አስተሳሰብ ውስጥ በእኛ መዋቅር ውስጥ እንዳይኖር ነው የተሰራው፣ ወደፊትም የምንሰራው። ያለፈውን በሙሉ እንደው ወደኋላ ትንሽ አድርገን picture እናድርገውና እንየው። ይሄ ሁሉ ኢትዮጵያ ወደኋላ የቀረችው ለምንድን ነው ብለው ጥያቄ ብናነሳ ሀገርን እና ህዝብን መሰረት ተደርጎ ቢሰራ ኖሮ እኮ ሀገራችን ወደኋላ አትቀርም። አሁን የሰው ኃይል እኛን መመልከት ይቻላል። ከአፍሪካ ሁለተኛ ደረጃ ነው የምንይዘው። ይሄ ሁሉ ሰው ኃይል አለን። ተፈጥሯችንም ለማልማት ይሄን ያህል አስቸጋሪ አይደለም። እንደ ሌሎቹ እንደውም ነዳጅ፣ ዘይት ምናምን ባይኖረን ራሱ በግብርና ራሱ ብዙ ለውጥ ማምጣት የሚቻልበት ሀገር ነው። ሰፊ ለም መሬት ያለበት ሀገር ነው። የሰው ኃይል ያለበት ሀገር ነው። በሱ ላይ እሱን ቴክኖሎጂ implement ተደርጎ ብዙ ማምጣት መስራት የሚቻልበት ሀገር ነው። ችግሩ አንደኛና አንደኛው ቅድም እንዳልኩ በቀጥታም በተዘዋዋሪም በግራም በቀኝም መጥቶ ስልጣን የሚቆጣጠረው በቃ ቀጥሎ ያለው step እሷ ስልጣኗ ላይ ብቻ ነው የሚሰራው። አሁን እንደውም ጥላቸው ላይ ሁሉ እኮ እየተኮሱ ነው የአሁኖቹ፣ እንደውም የነሱ ጥላ ላይ፣ ሰው ላይ ብቻ ሳይሆን። ይሄ ነው ትልቁ ችግር እኮ ውይይት። አሁን ቅድም የጠቀስነው ለምሳሌ 44 ቢሊዮን ዶላር ትግራይን መልሰው ለመገንባት ያስፈልጋል ተብሎ ሪፖርት የተደረገው በኢትዮጵያ ብር ስንቀይረው ወረቀቱ ይበቃናል? ያን ቁጥር ለመጻፍ አይበቃንም እኮ። ያ ሁሉ የጠፋው ለምንድን ነው ከተባለ ለስልጣን ብቻ ነው። ስልጣን ለማቆየት ብቻ ተብሎ ነው። ገና የኦሮሚያ አልወጣም፣ የአማራ አልወጣም። ህዝብና ሀገርን መሰረት ተደርጎ ከተሰራ የስራ አጥ ቁጥር መቀነስ ይቻላል። በዛ ገንዘብ እኮ ስራ እድል መፍጠር ይቻላል። ስንት company ማቋቋም ይቻላል። እንደ በቀላሉ እኮ የጨርቃ ጨርቅ ኢንዱስትሪ ስንት ሰራተኛ ነው ይይዝ የነበረው በፊት? የግል ባለሀብቶች ስንትና ስንት ሰራተኛ ይቀጥሩ ነበር። የኛ ህዝብ እኮ ነው ያን ሰርቶ የሚጠቀመው። ደሞዝ የሚከፈለው እኮ ለኛ ህዝብ ነው። ቀረጥና ግብር መልሶ የሚከፍለው እኮ ደግሞ ለኛ ሀገር ነው። መሰረት ተደርጎ የሚሰራው ስልጣን ብቻ በመሆኑ እኮ ነው ወንድም ትልቁ ችግር። እንደው በታሪክ እኮ ያየናቸው ቤተ መንግስት የሞቱት አለ የሚበዙት ስልጣን ላለመልቀቅ በእኛ ታሪክ ወደኋላ ሄደን እንደው እግዚአብሔር ይስጣቸውና አቶ ደሳለኝ ኃይለማርያም ናቸው እንጂ አስረክበው የሄዱት። እና ችግሩ ይሄ ነው። ህግና ህገ መንግስቱን ተከትሎ፣ term ኡን ተከትሎ፣ ተወያይቶ፣ ህብረተሰቡን አዳምጦ፣ የህዝብ ጥያቄ መልሶ፣ የወጣቱን አሳትፎ፣ የተማረውን እንደተማረው እንደ ሙያው አሰልፎ፣ በዝምድና በጋብቻ በዛ ሳይሆን እንደ አቅሙ ራሱን እንዲያዳብር፣ community ውን እንዲያሳድግ፣ ተመልምሎ ሀገር እንዲያለማ፣ እንዲያሳድግ ከተሰራ እኮ ምንጩ resource ኡ ሁሉ በእጃችን ነው ያለው፣ እኛ ጋር ነው። እሱ አልተሰራም። ዛሬም ራሱ የምናየው ይሄ ነው trend ኡ። ከዛ አንጻር ነው እንጂ ይሄ እኛ ደግሞ ይሄን በደንብ አውቀን ተረድተን ሀገር ይቀድማል፣ ህዝብ ይቀድማል። ታሪካችን ወደኋላ እየቀረ እየሄደ ነው። ሀገራችን እየፈረሰ እየሄደ ነው። እና ይሄንን መገንባት አለብን። የኛ ህዝብ ደግሞ ይሄን እውነቱን ከተነገረው ያምናል። እርግጠኛ ነኝ፣ እንደፈረ ነው የምናገረው። እውነቱን ብቻ ከነገርከው የምችለውን አደርጋለሁ፣ የማልችለውን አልችልም። በ5 ዓመት በ10 ዓመት ይሄን ማድረግ እንችላለን አብረን ከሰራን ብለን feeling ኡን፣ ownership feeling ኡን ካመጣ ነው፣ ከሰጠ ነው፣ የዜግነቱን መብት ከሰጠ ነው፣ ግዴታውም እንዳለ ሆኖ አብሮ በመስራት መለወጥ መቀየር ይቻላል የሚል እምነት ይዘን ነው እንደ ድርጅት እየተንቀሳቀስን ያለ ነው ልል ፈልጌ ነው።
አመሰግናለሁ። እንግዲህ ፕሮግራሙን ጨርሼ በሰላም ዋል ከማለቴ በፊት የመጨረሻ እድል ለዚህ መድረክ ተከታዮች ወይም ለሌሎች ማስተላለፍ የምትፈልገው መልእክት ካለ ይኸው እድሉን እሰጥሃለሁ።
አመሰግናለሁ። እንደምለው እኛ የኢትዮጵያ ኃይሎች ጥምረት ለፍትህና ዲሞክራሲ ንቅናቄ መስራቾች እና መሪዎች ስለ ሀገር ጉዳይ ያስፈልገናል፣ የሀገር ጉዳይ ይመለከተናል ብለን ስለምናስብና ስለምናዝን የሆነ ያለው ነገር የተነሳሳን የኢትዮጵያ ልጆች ነን። እኛ expert ኦች ነን ብለን እየቀረብን አይደለም። የፖለቲካ አዋቂዎች ነን ብለን እየቀረብን አይደለም። ነገር ግን የምንችለውን እያንዳንዳችን እንደ ዜጋ ካረግን ለሀገራችን የሚጠቅመው ነገር እናመጣለን ብለን የምናምነን እኛ including የኢትዮጵያ አሁንም መሪዎች፣ የብልጽግና መሪዎች ጭምር ጥሪያችን ለሀገራችን የሚበጀው ውይይት ነው፣ ሰላማዊ ፖለቲካ ነው። የፖለቲካ ጥያቄ በፖለቲካዊ መልስ መስጠት ነው። በጠመንጃ አይጠቅምም። አሁን ይሄን እያስረዳንም ጊዜ አናጠፋም። ቅድም እንዳልኩት ክሳራውን አይተናል። የወደመብንን የጠፋብንን የሰው ልጅ ህይወት አይተናል። ሀገራችን በደም የተቀባች አክልዳማ እንደሆነች እየሆነች እስካሁንም እንዳለች አይተናል። ዛሬም ድረስ ወለጋ አልቆመም፣ አማራ ክልል አልቆመም፣ አፋርና ቤንሻንጉል አልቆመም፣ አፋርና ሶማሌ አልቆመም። ይሄ በየቀኑ እያየን ነው። ይሄ ሁሉ እየቀጠለ ያለው fertile land ፖለቲካ መድረክ የመወያየት፣ የመደራደር፣ ሰጥቶ የመቀበል ፖለቲካ ስለሌለ ነው። ይሄ ሀቅ ነው፣ ግልጽ ነው። እውነቱን መዋጥ አለበት። አይናችን ጨፍነን። ሌሎች ሀገሮች እያደጉ ናቸው። ለ10 ዓመት የቴክኖሎጂ፣ የ20 ዓመት የቴክኖሎጂ እቅድ እያወጡ ነው። እኛ ግን እርስ በርስ ለመጋጨት ብቻ በየጊዜው በየወቅቱ ጊዜያችን እያጠፋን፣ ትውልድ እየተሰቃየ፣ የትውልድ አይን እየጠፋ ነው። የትውልድ ተስፋ እየጨለመ እየሄደ ነው። እና መሪዎች ነን የምትሉም ሰከን እንድትሉ ጥሪያችን ነው። ሌላው ደግሞ ድርጅታችንን እስካሁኑ ያልሰማችሁ የምትወቀሱበት ምክንያት የለም። እኛም ያው በውስጥ ለውስጥ እየሰራን እንደቆየን ነው መጀመሪያ እንደተናገርኩት። ምክንያቱም ያለው environment ምቹ ስላልሆነ፣ በተለይ ሀገር ቤት ላላችሁት safe ስላልሆነ ከዛ አንጻር ነው። ከአሁኑ በኋላ ግን በይፋ መስራት ጀምረናል። እዚህ ብዙ መጥቀስ የማልችላቸው ነገሮች አሉ። መሰረት ጥለን ነው እኛ ይሄን announce ማድረግ የጀመርነውና በምትችሉት አግዙን። ኢትዮጵያን ሀገራችንን እግዚአብሔር ያድንልን፣ ይታደግልን፣ ምሕረት ያውርድልን። ኢትዮጵያ በልጆቿ ተከብራ እንድትኖር ጸሎታችን ነው። እናንተም ሁሉም ዜጋ የበኩሉን እውነቱን በመናገር ብቻ ነው እዚህ እርዳታ የሚያስፈልገው። ሀቁን በመናገር ብቻ የምችሉትን አድርጉ። እግዚአብሔር ይረዳናል። አመሰግናለሁ።
ወንድም ቡቼ ዮጎ፣ ዛሬ እዚህ ጋር ተገኝተህ በተለያዩ ጉዳዮች ላይ ሰፋ ባለ መልኩ ጠቃሚ የሆኑ ነገሮችን ስላስተማርከን በተመልካቾች ስም እጅግ አመሰግናለሁ። ሌላ ጊዜም እንግዲህ እንዲሁ እየተመላለስን እንማማራለን የሚል ተስፋ አለኝ። የተከበራችሁ ተመልካቾቻችን፣ ለዛሬ ያለን ዝግጅት እዚህ ላይ ያበቃል። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ድረስ እኔና ቡቼ ዮጎ ደህና ሁኑ፣ ደህና ሰንብቱ እንላችኋለን። Bye bye።
እናመሰግናለን። Bye። እናመሰግናለን።